ወስደን አንድ ክፍል እናነብና ከዚያ ቶሎ እንጨርሳለን። እግዚአብሔር ይመስገን። የያዕቆብ መልእክት ነው። ቁጥር 6 ጀምሮ እናነባለን። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ይህንን ክፍል ነው የፈለግኩት። የያዕቆብ መልእክት፣ ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ወደዚህ ስፍራ ስመጣ ምንድን ነው ማካፈል ያለብኝ ብዬ አሰብኩኝ። ብዙ ጊዜ ጥቅሙ የገባንን ነገር ጊዜ ለመስጠት አይቸግረንም ማለት። ማንም ሰው paycheck ባይቀበል ኖሮ ስራውን አይወደው ማለት። ተነስቶ ምንም ማድረግ መድከም፣ ምናልባት የሚያደክም ስራ የምንሰራ ሰዎች ያንን ሁሉ ድካም ስናስብ፣ ትርፉን ስናስብ ነው በሌሊት ለመነሳት አቅም የሚኖረን። በረዶ ዘንቦ እያለ በዛ በሚያንቀጠቅጥ ብርድ ተነስተን ለመሄድ፣ ከሌሊቱ ተነስተን ለመሄድ የምንነቃቃው የምንሄድበት ጊዜ የምንሰጠው ነገር ውጤት ስለሚኖረው ነው። አንዳንድ ጊዜ በእግዚአብሔር ፊትም ወደ ጌታ ፊት የመቅረብ ሚስጥር ጥቅሙ ካልገባን ሌሊታችንን መሰዋት አንችልም። የጌታን ፊት መፈለግ እንደ ኪሳራ እንቆጥረዋለን። ግን በፊቱ የመሆንን ትርፍ ማወቃችን ግን ልክ ለሌሎች ለሚጠቅሙ ነገሮች ጊዜ ለመስጠት የ weather ለውጥ እንደማያስቸግረን ተነስተን በምንም ጊዜ ሁኔታ ቋሚ በሆነ ሁኔታ ነው። ይኸው 40 ዓመት፣ 20 ዓመት ሙሉ እንሰራለን አይደል? ምናልባት ከ10 ምናምን ዓመት በላይ እንማራለን ያለማቋረጥ። ለስራ ወረተኞች አይደለንም አይደል? ስራ የሆነ ጊዜ ሰርተን የሆነ ጊዜ አናቆምም። ሁል ጊዜ በስራ በሚገኘው ገንዘብ ቋሚ ምግባችንን ስለምናገኝ ዓመታትን በሙሉ ሳንታክት ምን እናደርጋለን? ስራ እንሰራለን። ምክንያቱም ጥቅሙ ስለገባ። በእግዚአብሔር ፊት የመሆናችን ጥቅም ደግሞ በደንብ ሲገባን የአንድ ሰሞን ጸላይ አንሆንም፣ የአንድ ሰሞን ቃል አንባቢ አንሆንም። ሁል ጊዜ ጥቅሙ ሲገባን ቋሚ በሆነ ሁኔታ በማለዳ ተነስተን ፊቱን እንፈልጋለን። ስለዚህ ነው በእግዚአብሔር ቤት በእግዚአብሔር ፊት የመሆን መልእክት በጣም ነው motivate እንድናደርግ እግዚአብሔር በዚህ ጸጋ ይቀባን። በዚህ ቤተ ክርስቲያን ውስጥ ሰዎችን የእግዚአብሔርን ትልቅነት የዘላለምን ነገር ዋናነት ባሳየናቸው መጠን ነው ወደ እግዚአብሔር ፊት መቅረብ የሚችሉት። አንድ ሰው ብዙ ዘመን ክርስቲያን የሆነ፣ በጣም እንደበሰለና mature እንዳደረገ የሚቆጠር አንድ ክርስቲያን back አድርጎ በዙሪያው ብዙ ድራፍት ደርድሮ አንድ ሰው አገኘ። ምንድን ነው የምትሰራው አለው። ወንድሜ ተሸውደን ነበር አለው በሱ ቋንቋ። ዝም ብለን ጌታ ጌታ እያለን። አንዳንድ ጊዜ ወደ እግዚአብሔር ቤት ስትቀርቡ የእግዚአብሔር ቤት አስፈላጊነት የሚገባችሁን ያህል ከእግዚአብሔር ቤት በራቃችሁ ቁጥር ጸሎት ቤት ስላጠፋችሁት ነገር ወደምትጸጸቱበት ዝግጠት ውስጥ ትገባላችሁ። ምን ሆኜ ነው ያኔ በየእሁዱ ጠዋት ተነስቼ የምሮጠው የነበረው? ምክንያቱም የቀረብነው ነገር የበለጠ መስሎ ስለሚታየን የራቀነውን ነገር ጊዜ ስለመስጠታችን እንጸጸታለን። የሚጸልዩ ሰዎች ደግሞ መጸለይ እንዲችሉ ካላነሳሳችኋቸው ድንገት ያቆሙታል ጸሎት። ድንገት ደግሞ በጌታ መሆንንም ያቆማሉ። ስለዚህ ሁልጊዜ ቤተ ክርስቲያን በፊቱ የመሆንን አስፈላጊነት ሰዎች እንዲሰሙ በሌሊት የሚቀሰቅስ መረጃ በውስጣችን ሊኖር ይገባል። ጥቅሙ ለገባን ነገር ሌሊታችንን ሰውተን እንደምንነሳ የዚህ ነገር ጥቅም ደግሞ ሲገባ ሌሊታችንን ለእሱ እንሰዋለን፣ በእግዚአብሔር ፊት መሆን እንችላለን። እግዚአብሔር የተመሰገነ ይሁን። በዚህ ስፍራ ያዕቆብ የሚመክረው ነገር እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል። ለእግዚአብሔር መገዛት ለሰይጣን ማመፅ ነው የሚሆነው።
አንዳንድ ጊዜ በሰይጣንና በኃጢአት ላይ የምናምፀውን አመፅ እግዚአብሔር ለስራ ይፈልገዋል። አንድ ሰው ጥያቄ ሲጠይቅ እግዚአብሔር በአንድ እጃችን ሰይጣን በአንድ እጃችን ቢጎትተን ማንም ያሸንፈው አለ። ኦ፣ እግዚአብሔር ብርቱ ስለሆነ እግዚአብሔር ነዋ ስቦ የሚያስገባው። ብዙ ሰዎች እሱን ነው የመለሱት። ግን የሰውየው መልስ በጣም አስገራሚ ነው። የሚያሸንፈው ሰውየው ነው። ምክንያቱም ሁለቱ corner ላይ ያሉ ጎታቾች የሰውየውን ዝንባሌ ስለሚፈልጉ። አንዳንድ ጊዜ እግዚአብሔር በዛ አቅጣጫ መጎተት የማይችልበት እንዲችል የሚያደርገውን ፈቃድ ስለምንነፍገው ነው ጎትቶ ሊያሸንፍ በማይችል ነገር የምንሸነፈው። ስለዚህ ለእግዚአብሔር በተገዛን ቁጥር ነገሮች ለእኛ መገዛት ይችላሉ። ለእግዚአብሔር የተንበረከከ ሰው ችግሮቹን ለማንበርከክ ቀላል ነው። አንዳንድ ጊዜ መጥተን በእግዚአብሔር ፊት ስንንበረከክ ለልዑሉ ተንበርክከናልና እግዚአብሔር ደግሞ የመንበርከካችንን ውለታ ሊያንበረክከን የመጣውን ነገር በማንበርከክ ያገለግለናል። ስለዚህ ደስ ይበላችሁ። የእኛ ጉልበት ለቅዱሱ ሲንበረከክ፣ የችግሮቻችን ብዛት ደግሞ ለእኛ ይንበረከካል። ለዚህ ነው ሙሴን እግዚአብሔር እንደዚህ አለው፣ የአማሌቅን ዝክር ከምድር ገጽ እደመስሳለሁ አለ። ይሄንን ለኢያሱ ንገረው አለው። ይሄንን ነግሮ ወደ ምን ወጣ? ወደ ተራራ ወጥቶ ኢያሱ ከተራራው ግርጌ ከአማሌቅ ጋር ይተናነቅ ስለነበር የሙሴ እጆች ሲነሱ ይላል፣ ኢያሱና ሰራዊቱ አማሌቅን ያሳድዱ ነበር። እንዴት ደስ ይላል! አንዳንድ ጊዜ በእግዚአብሔር ፊት ተንበርክከው ጊዜ የሚያጠፉ ሰዎች እግዚአብሔር ማስፈራትን በላያቸው ላይ ያደርጋል፣ ማስደንገጥን። እኔ አንዳንድ ሰዎች ከእግዚአብሔር ሲርቁና ሳይርቁ የማይበት ምልክት አለ። አንዳንድ ጊዜ ሰዎች ወደ እግዚአብሔር በቀረቡ ቁጥር ያ ቅልል የሚለው ነገራቸው ይገፈፍና ሞገሳም ይሆናል። አንዳንድ ጊዜ በድፍረት እንኳን ልትነግሯቸው እስክትችሉ ድረስ የሆነ ነገር ከላይ ላይ ብድግ ብለዋል። ወደ እግዚአብሔር ስንመጣ፣ በእግዚአብሔር ፊት ስንኖር፣ አንድ ሰው እንደዚህ አለ፣ ስለ አንድ ሰው ሲናገር ድሮ የነበረው ላዩ ላይ የሚታየው ነገር የለም። ምክንያቱም ያ ሰው ግልጽ በሆነ ሁኔታ ከእግዚአብሔር ያመፀበት ጊዜ ስለሆነ ያ ደስ የሚለው ነገር ላዩ ላይ የለም። ምክንያቱም ለእግዚአብሔር ዝም ብሎ መገዛት፣ እንደ ምስኪን በፊቱ መንበርከክ የማናስተውለውን ነገር በላያችን ላይ ያስቀምጣል። ድሮ ለአጋንንት ስንጸልይ አንዳንዱ አጋንንት በጣም አድካሚ ስለሆነ ቶሎ ገስጸን ስምህ ማን ነው ብለን ማስወጣት አንችልም። እና ቤታችን የሚጸለይ ጸሎት ነው። ለረጅም ጊዜ እንጸልይ ነበር። ከብዙ ሰዎች አጋንንት ስናወጣ ነው የኖርነው ቤተሰባችን። እና ምንድን ነው የምናደርገው? ዝም ብሎ የሚታገለንን መንፈስ እንተወውና ወደ እግዚአብሔር ሁሉም ሰው ይጸልያል፣ ያመሰግናል፣ ስሙን ይጠራል፣ ሕይወቱን እየመረመረ ይቀድሳል። በዛ መሀል የተዝናናብን መንፈስ ጠርቶን ነው አስወጡኝ የሚለው። አንዳንድ ነገር ሲረብሻችሁ ወደ ጌታ ዙሩ፣ ተንገብግቦ ይለቃል። በሕይወታችን እንደሱ ነው። ይሄ ጥሩ ስትራቴጂ ነው። አስወጡኝ ተቃጥያለሁ ይላል። አንዳንድ ጊዜ እንዲያውም ብዙ አድክሞን ከሆነ ቀስ በል፣ እንጸልይበት፣ ትንሽ ተንገብገብ፣ ትንሽ ተቃጠል እንላለን። ወደ እግዚአብሔር ፊትን ማዞር ችግሮቻችን ለማቃጠል መድኃኒት ነው። በእግዚአብሔር ፊት አሸናፊ ለመሆን የሙሴ እጆች ብድግ ሲሉ ኢያሱና ሰራዊቱ ጠላቶቹን ያሸንፉ ነበር። በዚህ ስሌት ስለሆነ ዝክር የሚደመሰሰው፣ በባቢሎን የነበሩ ጊዜ ጠላቶቻቸው ሃማ ተነስቶ የሱሳ ግንብ አይሁዶችን ሊፈጅ ሲል ምንድን ነው ያደረገው? መርዶክዮስ ማቅ ለብሶ በጌታ ፊት እጁን አነሳ። እሱ በሚንበረከክበት ጊዜ ተንበርካኪውን ሾመው። የሚገርም ነገር ነው። መንበርከካችን ከሞት ወደ ክብር ያወጣል። መንበርከካችን ወገኖቼ ሞትን ወደ ሕይወትና ወደ promotion ይለውጣል። የፈራነውን ነገር መቀየር ስለሚችል፣ ትዝ ይላችሁ እንደሆነ አስቴር ማቅ ለብሶ አየነው ሲሏት አዲስ መለወጫ ልብስ ላከችለት። ነገር ግን እሱን መለሰላት። እኛ የአማሌቅን ዝክር የምንደመስስበት ፎርሙላ ወደ እግዚአብሔር እጆቻችን ማንሳት ነው። ስለዚህ አስቴርም በእግዚአብሔር ፊት ጸለየች፣ ጾም ጸሎት አወጁ። ወዲያው ምን ተሆነ ይላል?
ሃማ ደብዳቤ ላከ በሱሳ ግንብ ያሉ አይሁዶችን ለመፍጀት። በጣም ይገርመኛል። ጉዞ ከጀመረ ከ40 ቀን በኋላ ነው አስቴር ወደ ንጉሱ የገባችው። 40 ቀን፣ ወር ከ10 ቀን የቀደመ ደብዳቤ ስለ እሱ ለመናገር መጣች። ምን ፈለግሽ? Already ሃማ እኮ ተሰቀለ። አይ፣ ይሄ ክፉ ሰው ከመሰቀሉ በፊት ወደ ሱሳ ግንብ ሰዎች ደብዳቤ ተልኳል። የአካባቢው ሰው አይሁዶችን እንዲጨፈጭፍ በመንግስት ደረጃ ተልኳል። ህዝቤን እንደገና በመሻቴ እለምናለሁ ይሰጠኛል። አታስቢ፣ express way ያለው እግዚአብሔር። የንጉሥ ፈጣን ፈረሶች አሉ። የሃማ ፈረሶች በጣም እየተንቀራፈፉ ሲሄዱ፣ የእግዚአብሔር ፈረሶች ግን ፈጠኑ። አታስቢ፣ ወር ከ10 ቀን የቀደመውን ጠላት የሚቀድም ሌላ ፈረስ አለ። እግዚአብሔር የተመሰገነ ይሁን። የተንዛዛ የሚመስል፣ የራቀ የሚመስል፣ አሁንማ ብጸልይ አልደርስም በምትሉት ነገር ላይ ተንበርከኩ። እግዚአብሔር ቀስ ብሎ ተነስቶ ፈጥኖ ይደርሳል። እስቲ ጭብጨባ ለዚህ ጌታ፣ ክብር ለጌታ ይሁን። ይሰማል፣ ይመልሳል። ያ በእግዚአብሔር ፊት የተጸለየ ጸሎት ሊገደል የታሰበውን መርዶክዮስን የዚህ ሀገር ጠቅላይ ሚኒስትር አደረገው። ሁኔታዎችን ገለበጠ። ሰይጣን ምንም ስንሆን ላይፈራን ይችላል። ስንንበረከክ ግን ተሽቀንጥሮ ይወድቃል። ወገኖች፣ ጉልበታችንን ማንበርከክ ብዙ ነገር ያንበረክክልናል። አንዲት እህት እንደዚህ አለች፣ ለመጀመሪያ በጣም ውስጤን ነክቶኝ ያለቀስኩት ሙሽሮች ተንበርክከው ሲጸለይላቸው። Wow! ሌላ ቦታ ይሄ አይታሰብም። የቀኑ ንግስትና ንጉስ ናቸው አይደል? ጸሎት ቤት ሲመጡ ግን ከነቬሏቸው ይንበረከካሉ። ምክንያቱም life ኣቸውን ሁሉ ሊያንበረክክ ለሚችል ነገር የሚያንበረክክ የእግዚአብሔር ክብር እንዲገለጥ ሙሽሮች ተንበርክከው ይጸለይላቸዋል። አንድ ጊዜ ጎጃም አካባቢ ለሰርገኞች፣ በሰርግ ለሚያደርጉ ሰዎች በሙሉ ገንዘብ ካልሰጡ በቀር ቀኑን ዝናባማ የሚያደርጉ ደብተራዎች አሉ። እንደ አጋጣሚ እዛ ከተማ ውስጥ የሚጋቡ ሰዎች ተላከባቸው መልእክት፣ ሰርጋችሁ ፀሐያማ እንዲሆን ገንዘብ ላኩ ተባሉ። No አሉ። አረ ጉድ ትሆናላችሁ። በጣም ያስገርም ነው። በምን አይነት ስሌት እንደሆነ አይታወቅም። ይዘንባል። ልክ በዛ ቀን ቀኑ ጭልም አለ፣ ደመና ሆነ። ይኸው ስንመክራቸው አልሰማ ተብለው በድግምት መጣ ዝናቡ ተብለው ሕዝቡ ሁሉ ይዋረዳሉ ብሎ ሲጠብቅ በተጋባዦች ፊት ሙሽሮች ተነሱና ተንበረከኩ። የአየር ሁሉ ገዢ ነህና እግዚአብሔር ይሄንን ደመና ግፈፈው አሉ። ሰው ሁሉ እያየ እግዚአብሔር ጠርጎ አባረረ። እግዚአብሔር የተመሰገነ ይሁን። ለደብተራዎች ጉቦ ሳይከፍሉ ነገሮች ሁሉ ተገፈፉ። በእግዚአብሔር ፊት ስንንበረከክ የሚለወጥ ነገር አለ። አንዳንድ ጊዜ የሚጨንቀኝ፣ ልቤ የሚመታው፣ ማዘን፣ ምፈራው እስክንበረከክ ድረስ ለእግዚአብሔር ከነገርኩ በኋላ እግዚአብሔር በር ምቱ አንኳኩ ብሎ በር ጥርቅም የሚያደርግ ያልታመነ አምላክ የለንም። አንኳኩ ምን ይሆናል? ይከፈታል። ባይከፍትልን እግዚአብሔር ሳይታመን ይቀራል አይደል? እግዚአብሔር ደግሞ ቃሌ ከማይሆን ሰማይና ምድር ቢያልፍ ይቀላል። አንዳንድ ጊዜ ስንጸልይ የሚሰማንን ስሜት ሳይሆን የምናምነው እግዚአብሔር ስለ ጸሎት የተናገረውን ቃል። ወገኖች፣ አንዳንድ ጊዜ ሬዲዮ tune ስታደርጉት ትዝ ይላችኋል ጣቢያውን እንደምትፈልጉ። ከእምነት ወደ ጥሩ ስሜት ይመጣል እንጂ ከጥሩ ስሜት ወደ እምነት አይኬድም። ለዚህ ነው አንዳንድ ጊዜ ጸሎት አልሄድልን ሲል ዘግተነው እንሄዳለን። እንደ ገባን የሆነ ውርር የሚያደርገን ነገር ወገኖቼ፣ እያዛጋን የጸለይነው ጸሎት ሁሉ ተሰምቷል። ገብቶብን በመከራ አልፈው የወጡ ትንንሽ ቃላቶች ሁሉ ተሰምተዋል። እግዚአብሔር ሞቅ ያላችሁ ጊዜ፣ የተነቃቃችሁ ጊዜ የተጸለየ ጸሎት ነው የሚሰማው አላሉ። በምንም ሁኔታ በሩን አንኳኩ ምን ይሆናል? ይከፈታል። አንዳንድ ጊዜ ጸሎት በጣም በራሱ ደህና ቀን አትጠብቁ። በራሱ ፍትት ያለ መዘመር የሚያስችል እንደሱ ከሆነ ወገኖቼ ባለማስተዋል ጸሎትን ለዘላለም እንዳንዘጋው የተላከልን መንፈስ ነው እሱ እንጂ በራሱ ደህና ቀን እስቲ ቤታችሁ ትርምስምስ ብሎ ጠዋት ስትነሱ አልጋው ተነጥፎ ወንበር ወንበሩ ላይ አትጠብቁ። በራሱ ደህና ቤት አትጠብቁ። አንጥፋችሁ ነው የምታሳምሩት።
ስለዚህ ወገኖቼ የጨፈገገን ቀን ተንበርክከን ማነጣጠፍ እንችላለን። የቀኑን ክፋት ጠራርገን አይደል? Vacuum ስታደርጉ ደህናውን አስቀርታችሁ ቆሻሻ trash እንደምታደርጉ ቀኑን ማጽዳት ይቻላል። የሚሰብረውን trash አድርገን የሚያንጸውን ማስቀረት ይቻላል። በማለዳ ተነስተን የሚረብሸውን ጠርገን የሚያንጸውን መፍታት እንችላለን። ሃሌሉያ! ወገኖች፣ ይህንን እውነት በውስጣችሁ ሳስቀምጥ እንደ ደወል ነው። ሳምሶን ወደ ገባበት ከተማ ሰሙ ጠላቶቹ። በቃ የሆነ ቤት እንዳረፈ የያዘውን ሆቴል አወቁ። ሊገሉት ተማከሩ። ሲመካከሩ ምን አሉ? ሌሊቱ ሲነጋ እንገለዋለን አሉ ይላል። እርሱ ግን በሌሊት ተነሳ ይላል። የከተማውን ቅጥር መዝጊያ መወርወሪያ ነቀለ፣ አመለጠ። ጠዋት ተነስቶ የሚጸልይ ሰው ወገኖቼ ቀን የታሰበበትን ቅጥር ቀድሞ ይነቅላል። የቀኑን ጥንስስ መድፋት ይቻላል። አንዳንድ ጊዜ ማለዳችሁን ዋጅታችሁት ሂዱ፣ መንገዳችሁ ከተጽዕኖ ነፃ እንዲሆን። ሳምሶን ቀደማቸው። ሌሊት ሊገሉት ያሰቡትን ሄደ። ለ security የሚሰራ ትልልቅ ግንብ አለ። እግዚአብሔር በሰጠው ኃይል መዝጊያው ነቀለው፣ ተሸከመው፣ ተራራ ላይ ወረወረ፣ አመለጠ። ጠላቶች ሲመጡ already ሳምሶን አምልጠዋል። ማልዳችሁ ማምለጥን ተለማመዱ። ደጋሚ ሳይደግምባት እባብ ብትነድፈው ለደጋሚ ትርፍ የለውም ይላል መጽሐፍ ቅዱስ ነው የሚለው። የሚደግመው ሰው ድግምቱ ካልቀደመው እባቡ መርዙን ለመወንጨፍ ነፃነት አለው። የደጋሚው ድግምት ግን ከቀደመ የሚወረወረው ነገር ይቀራል ነው የሚለው። ጸሎትም እንደሱ ነው። አንዳንዴ ሳንጸልይ የተወነጨፈ መርዝና ያው ድግምት ማለት በዛኛው ዓለም ያለ ማሰሪያ ነው። በቅዱሱ ዓለም ደግሞ ጸሎት ነዳፊን ቀድመን የምናስርበት ነው። አንዳንድ ጊዜ በማለዳ የቀደመን ክፉ ፍላጻ የአባታችንን ትልቅነት ይጋርድብናል። የጸሎት ሙዳችንን ሁሉ ያበላሸዋል። ስለዚህ ወገኖቼ የቀኑን የማለዳ ስልክ ሃሎ ከማለታችሁ በፊት የእባቡን ኃይል መምታት። ልጆቼንም ሚስቴንም አላናገርም ጠዋት እግዚአብሔርን ሳላገኘው። በማለዳ በፊቱ ተደፍታችሁ ወገኖቼ ቀኑን ከዋጃችሁ በኋላ ወገኖቼ መልካሙ ቀርቶ ክፉ ነገር ተጠርጎ ነው የምትነቁት። አንዳንድ ጊዜ እንደዚህ እጸልያለሁ። የጠላት ኃይል ወደ እኔ መጥቶ ሳይረብሸኝ የሚረብሸኝን ቀድሜ ረብሸዋለሁ። የሚያውከኝን ቀድሜ አውከዋለሁ። የተጠነሰሰውን ጥንስስ በማለዳ ደፋዋለሁ። ሃሌሉያ! እግዚአብሔር ባለስልጣን አድርጎናል። በእጅ ምንድን ነው ብሎ ሙሴን ጠይቀውና ባህሩን ምታው። የጀግና ልጆች ነን ወገኖቼ። ጀግናው እግዚአብሔር ስልጣን ሰጥቶ ስንመታ ደስ ይለዋል። ስንገስጽ፣ ስናፈርስ የኢየሱስ ስም እንድናሸንፍበት ሆኖ ልቋል። አውርደን እንድንመታበት፣ ደካማው ስሙን ጠርቶ ከሱ የገዘፈውን ነገር እንዲዘርርበት የኢየሱስ ስም ተቀብቷል። ከስሞች ሁሉ በላይ ስም የተሰጠው እኔ እንዳሸንፍበት ነው። ይሄ ስም ደግሞ አሁን ባለው ዓለም አይደለም፣ ሊመጣ ባለው ዓለም ሁሉ ከሚጠሩ ስሞች ሁሉ በላይ ነው። ከበሽታ ስሞች የሚበልጥ አዳኝ ስም ነው። ከሚረብሹን ገናና ችግሮች ስም በላይ የሚያድን ስም ነው። ለሚረብሹ ስሞች አዳኝ ስም እንጠራባቸዋለን። የጌታን ስም ጠርተን ከአደጋ ሁሉ እንድናለን። እግዚአብሔር የተመሰገነ ይሁን። ያዕቆብ የሚለው ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። አንዳንዴ ቃሉን ጸሎትን ስንርቅ መራቅ ብቻ ሳይሆን ወደ አንድ ነገር ስንቀርብ ሌላ ነገርን መራቃችን የታወቀ። አንዳንድ ጊዜ ሰዎች ሲደውሉ አይ አሁንማ ከከተማው ርቄያለሁ፣ የረሳኸውን ቃል ልስጥ ሲባል አይ አሁንማ ርቄያለሁ። ምክንያቱም ወደ ደቡብ ስትቀርቡ ሰሜንን ምን ታደርጋላችሁ? ትርቃላችሁ። ለዚህ ነው አንዳንድ ጊዜ ከጸሎት ቤት ከቃል መራቅ ማለት መራቅ ብቻ አይደለም፣ ሌላ የምንጠጋው ነገር አለ። አንድን ነገር ስትርቁ ተቃራኒው እንደምትቀርቡ፣ ወደ ሰሜን ስትነዱ ደቡብን እንደምትርቁ፣ ወደ እግዚአብሔር በቀረባችሁ ቁጥር ዓለማዊነትን እየራቃችሁ ነው የምትሄዱ። ነውር ያለበትን እየራቃችሁ። እንዲያውም አንድ ሰው ሲጽፍ ምን አለ? ወይ ኃጢአት ጸሎታችንን ወይ ጸሎት ኃጢአታችንን ያስጥለናል።
ብዙ ሰዎች በጸሎት ኃጢአትን አይርቁም። በኃጢአት ምክንያት ግን ጸሎትን፣ ጸሎት ቤትን፣ ቅዱሳንን comfortable ስለማይሆኑ ከቅዱሳን ጋር ይርቃሉ። ዛሬ ግን ወገኖቼ ቅዱሱ ነገር እርኩሱን ነገር ያስጥለን እንጂ በርኩሱ ነገር ቅዱሱን ነገር ከመጣል እግዚአብሔር ያድነን። ወደ እግዚአብሔር በመቅረብ፣ ፊቱን በመሻት፣ የእግዚአብሔርን ፊት በመፈለግ በፊቱ መሆን አስፈላጊ ነው። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። አንዳንድ ጊዜ እግዚአብሔር የሚቀርባችሁ ብቻ አትሆኑ። አንዳንድ ጎበዝ ተማሪዎች እኛው ክፍል ውስጥ ሰቃይ የሚሆኑት ለምንድን ነው? እኛ አስተማሪ የሚቀርበን ብቻ ነን። በሌሊት ግን እነሱ መጽሐፉን ቀርበውት ያድራሉ። ለምንድን ነው በቅዱሳን መካከል አንዱ የጋለ፣ አንዱ የደነዘዘ፣ አንዱ በጣም የሚዘምር፣ ሌላው ዳር ቆሞ ምንድን ነው ልዩነቱ ከተባለ በእሁድ ጠዋት አብሮ ከሚቀርበን ጌታ ተደብቀው ሄደው በግላቸው የሚቀርቡ ሰዎች እኛው ክፍል ውስጥ ሆነው የተለየ የህይወት ልምምድ አላቸው። አንዳንድ ሰዎች እንዲህ ይላሉ፣ ወደ አንድ ቤት ሄጄ እኮ እግዚአብሔር ሳልጠብቀው ባልጠበቅኩት ሰው ዕቃ ላደርስ ሄጄ ተናገረኝ፣ እዛ በመንፈስ ቅዱስ ተሞላ። እነዚህ ሰዎች እግዚአብሔር እነሱን ለመቅረብ አጋጣሚ የሚፈጥርላቸው እንጂ ስራዬ ብለው የሚቀርቡ አይደሉም። በጣም ብዙ አዳዲስ ፊቶችን የኮንፈረንስ ጊዜ አይተናል። አሁን እኔ አንዳንድ ጊዜ እንደዚህ እላለሁ፣ የተለመደውን ፕሮግራማችንን ኮንፈረንስ ብለን እንጥራቸው ወይ? ያ የሚያመጣቸው ከሆነ በ6 ወር አንዴ ብላ ኮንፈረንስ ሲኖር ሲኖር ጥሩን የሚሉ ሰው በድግስ ብቻ አይኖርም። አንድ ሰነፍ ሴት ድስቷን ሰብራለች ይባላል። በተከታታይ የሰርግ ጥሪ ስላገኘች ድስቷን ሰበረች፣ ምጣዷን ሰበረች። ለምን ሲሏት እንዴ ስንት ሰው መሰላችሁ ሰሞኑን የሚያገባ? አንዳንድ ጊዜ በኮንፈረንስ ምክንያት የቤታችን ድስት የምንሰብር ሰዎች ብዙ ነን፣ መሰዊያ የሌለን። ለዚህ ነው ብዙ ሰዎች እንዴ ፓስተሩ ቃል ያምጣ እንጂ የማንን ጎፈር ያበጥራል የሚሉ፣ ቃል የለም እዚህ ከተማ፣ ቃል የለም እዛ church የሚሉበት አንዱ ምክንያት የቤታቸውን ድስት ስለሰበሩ ነው። ከድግስ በኋላ አይታችሁ ከሆነ ውይ ያን ያህል በልቼ የማይርበኝ መስሎ ደግሞ ራበኝ አይባልም። ስለዚህ በኮንፈረንስ ድግስ፣ በእሁድ በሰንበት ድግስ አይኖርም። ቤትም ደግሞ መጣድ ያስፈልጋል። እንዲያውም አንዳንድ ሰዎች የመጣ የስህተት ትምህርት ሁሉ ጥርግ የሚያደርጋቸው ለምን እንደሆነ ታውቃላችሁ? Resistance የሚያገኙበት የግላቸው ምግብ ስለሌላቸው። ድሮ ሳላገባ የ food poison በጣም ነበር የሚያስቸግረኝና በጣም የሚቸገር የትኛው ቤት የበላሁት ምግብ ነው? በልተን የእግዚአብሔርን ቃል በሕይወታችን መሙላት ያስፈልገናል። በድግስ ብቻ አይኖርም። የሰንበት ክርስቲያኖች እንዳንሆን ቤታችን ውስጥ ደግሞ የተለየ ምግብ ሊኖረን ይገባል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ዲያብሎስን ተቃውሙት፣ ከእናንተ ይሸሻል። እግዚአብሔር የእኛ እሱ የሚጠላውን ነገር መቃወማችንን ፈልጎ ታሪክ ይሰራል። አንድ በተወለደ በ1 ዓመቱ ጀምሮ ሰይጣን ያሳደገውና ፊቱ ነጭ ሆኖ ፀሐይ ብርሃን ሳያይ የሚኖር ጠንቋይ ሰው ነበር። 99 መናፍስቶች ነው በውስጥ ያሉ። ወጥተው ወደ ውስጤ ሲገቡ ሁሉ experience አደርጋቸዋለሁ፣ ይገቡኛል አለ። እየመቱኝ እየደበደቡኝ ነው የሚመጣው አለ። እና ያ ሰው ሲመሰክር በጣም የሚገርመው ከእናቴ ልጆች ጋር ግብረ ሥጋ ግንኙነት እንዳደርግ የሚያስገድደኝ፣ የሰፈሩ ሰዎችን ወደ እኔ ያመጣል፣ ከእነሱ ጋር ተገድጄ ግብረ ሥጋ ግንኙነት አለ። በቃ ምርር ይለኛል። ርኅራሄ የለውም። አንዳንዴ እምቢ ሲል ፊቴን ሁሉ ያደማዋል። አንድ ቀን ኖሬም ሞት ነው፣ ሞቼም ደግሞ ሞት ነው። ለምን አልሞትም አልኳል። እና አንድ ቀን መንፈሱ የማልፈልገው የሚዘገንነኝን ነገር ሲጠይቀኝ no አልኩታል። ከዛ ምን አለኝ? ነገ እንገልሃለን፣ በመናፍስት ዓለም እንገልሃለን ተብሎ ምህረት የለም። በኋላ እንደዚህ ያልኩኝ፣ ግደለኝ የምትለውን ነገር ሁሉ አላደርግም፣ ነገ እመጣለሁ፣ እጠብቅሃለሁ፣ ግደለኝ፣ አልፈልግም አልኳት። በሚቀጥለው ቀን እንዲገድሉኝ ስጠብቅ መጡ እና ገባ አለ። ንግግር ሲጀምር ሞት ስለሆነ የምጠብቀው እንደዚህ አልኳለ። ለምን ታናግረኛለህ? ነገ እገልሃለሁ አላልከኝም እኮ ግደለኝ አልኳለ። አንድ የተለየ ድምፅ ሰማሁ። ገዳዩ አይደለሁም፣ እኔ የናዝሬቱ ኢየሱስ ነኝ አለ። ሃሌሉያ! ተቃውሞውን ጠብቆ መጣ። የዘላለም ሕይወት እንዴት እንደማገኝ እሱ እንዴት እንደሞተልኝ ነገረኛል። ከዚያ በኋላ እሱ ሕይወቴን ሲወርስ ከእነዚያ ቀጠሮ ከያዙልኝ መናፍስቶች ዳንኳል። ገዳዩ አይደለሁም አዳኙ ነኝ አለ። ኦ አሁን ወገኖቼ ሞገስ በላዩ ላይ ፈሶ እግዚአብሔርን በማገልገል ይኖራል። አሜን። ጌታ በእኛ ውስጥ እንዲችል እግዚአብሔርን ሾመን ጠላትን እንሽራለን። ሃሌሉያ። ኃጢአትን ሽረን እሱን እንሾማለን። የእኛን ተቃውሞ የሚፈልግ ከሆነ አንፈልግም አጋንንቶችን፣ የምንሾመው ኢየሱስን። አንዳንድ ጊዜ ሰነድ ስጡት ለኢየሱስ፣ ሕጋዊነት ስጡት። አንዳንዴ አውጃለሁ፣ ጌታ ሆይ በዚህ ቀን ንጉሥ ያንተ ሁን፣ እኔን ለመንገስ በእኔ ላይ መንገስ የምትፈልጉ ሁሉ ስሙ፣ እውቅና የምሰጠው ለኢየሱስ ነው። ያን ጊዜ ወገኖች ground ያገኛል በእኛ ሕይወት ለመግዛት። አሜን። እሱ በእኛ ሕይወት ንጉሥ ይሆን፣ እርሱ አለቃ ይሆን። ኃጢአትን በመቃወም ጠላትን በመቃወም እሱን እናነግሳለን። ለዘላለም በሕይወታችን ይንገስ። አሜን። አዳኙ ጌታ ማዳን የሚችለው ground ስንሰጥ። ስለ ጥምቀት ወንድማችን ማሙሻ በጣም አስተምሮናል። እውነት ነው። ሰዎችን ለማጥመቅ ወደ መድረክ ስንወስዳቸው አስገራሚ ለውጥ እግዚአብሔር አሳይቷል። አንዳንዶች የጥምቀቱ ቀን ጠፍተውብን እስካሁን ያላገኘናቸው ሰዎች አሉ። ትምህርቱን ተምረው የቆረጡ ግን ጌታ ይመስገን በአደባባይ አዋጅ አውጃለሁ ሲሉ በእውነት ከዚያ በኋላ እግዚአብሔር ታሪክ ሰርተዋል። እርሱ የሕይወታችን ገዥ ነው። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ዲያብሎስን ተቃውሞት ከእናንተም ይሸሻል። አሁን እግዚአብሔር በአጋጣሚ የሚቀርበን ሳይሆን ስራዬ ብለን የምንቀርበው የእሱ መምጣት ቋሚ ነው። እሱ ናቅረብ ብለን አናነሳሳው፣ ይመጣል እሱ። ግን እሱ በምን ቀን ይምጣ፣ እኛ ደግሞ እንፈልገው። ዳዊት እንደዚህ ይላል፣ እግዚአብሔርን የሚፈልግ ልብ ደስ ይላል። እግዚአብሔርን መፈለግ እኮ እግዚአብሔር ያለውን ነገር ሁሉ ፈልጎ ማግኘት ነው። እግዚአብሔር ሲገኝ ሕይወት ይገኛል። እግዚአብሔር ሲገኝ ማሸነፍ ይገኛል። እግዚአብሔር ሲገኝ እርካታ ይገኛል። ነገር ሁሉ በጎ ነገሮች በሙሉ በውስጡ ተጠቅጥቀው ያሉ እግዚአብሔር ሲገኝ እኮ እግዚአብሔር የሆነውን አግኝቶ መውረስ እኮ ነው። ዳዊት እግዚአብሔርን ሲፈልግ ሹመትን የፈለጉ ወንድሞቹ ያላገኙትን ሹመት ወስዶ ለእሱ ሰጠ። እንዲያውም አንዳንድ ጊዜ እሱ የሚሰጠን ነገር ከመፈለግ ሰጪውን መፈለግ፣ ክብርን ፍለጋ ወይም እግዚአብሔርን እንዳንድ የክብር ምንጭ አድርጎ ከመፈለግ ይልቅ እሱን ራሱን መፈለግ። አንዳንድ ጊዜ ጌታ እንደ መካኒክና እንደ ዶክተር መፈለግ የለበትም። ዶክተር ከ checkup በኋላ እሱ ጋር መደወል የለብንም። ድሮ በጣም ያረጀ መኪና ስለነበረኝ ጋራጅ ያሉ ሰዎች ጠፋህ ሲሉኝ ይበሳጫል። መቼ ነው መጠፋው እዚህ ጋራጅ ውስጥ እላለሁ። በየጊዜው አዳዲስ ዕቃ ስለሚሰበር almost ጓደኞች ያደርጋቸው። መካኒክ ጋር የሚካሄደው ዕቃ ሲሰበር ነው። Oil change ከጨረሳችሁ በኋላ እሱ ጋር መሄድ አያስፈልጋችሁ። እንዲያውም አንድ ወንድም አለ እዚህ በጣም ብዙ የሚረዳኝና ጠፍቼ ጠፍቼ ደውል፣ እሺ ምን በራብህ ይለኛል። ግን አንዳንድ ጊዜ እንዳይነቃብኝ ብዬ ጠይቃለሁ። እንዴት ነው ትምህርት፣ ስራ? እንደሱ ነው። አንዳንድ ጌታ ለሌላ ነገር ፈልገን ክብር ላንተ ይሁን የሚመስል አይ ችግርን ተናገር ዝም ብለህ በምስጋና ላመልክ ነው የመጣሁት ምናምን ብለን ያመጣን ነገር ግን ሌላ ብቻ ሌላ ነገር ግን ሲበራብን የምንመጣ ሰዎችን የኢሚግሬሽን ቀጠሮ ሲያስደነግጠን፣ በአንዳንድ ጉዳዮች ስንፈራ ብቅ የምንል ሰዎች መሆን የለብንም። ጌታ እንደ መካኒክ አለ። እሱ ራሱ የሚፈለግ በራሱ ክብር ነው። እግዚአብሔር አስቀድሞ እኛን የሚባርከን በራሱ ነው። ራሱን በመስጠት ነው። የሆነ ነገር እንዲሰጥ አይደለም የሚፈለገው፣ ራሱ ይፈለጋል። ዳዊት ምን አለ? እግዚአብሔርን አንድ ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ብሎ በዚህ ጸሎት የጸለየ ሰው እግዚአብሔር ጋር ያለውን ሹመት አገኘ አይደል? አንዳንድ ጊዜ እግዚአብሔርን መፈለግ፣ በቃ እሱን አብሬው ብኖር፣ አዎ፣ አንዳንድ የሚያስፈራ ነገር ከሕይወት ይነሳል። በዚህ ስሌት አይደለም፣ በማንነቱ ይፈለግ። ልክ እንደ አንዳንድ ሕፃናት የእናቶቻቸውን ጡት ከጠገቡ በኋላ የማይወርዱ ሕፃናት ጠግበዋል፣ ጤም ብለዋል። ግን እዚያው ይልሞሰሞሳሉ። የእናቶቻቸውን ደረት ይፈልጋሉ። አንዳንድ ጊዜ ወገኖች ርዕስ ሲጠፋም ጸሎት ቤት አንጥፋ። እዚያው የጠባንበት ደረት ላይ እየጸለይን እያመለክን ብንገኝ። ወገኖቼ፣ green card ካገኙ በኋላ ብዙ ሰዎች ጸሎትን አቁመዋል። ስትጠግቡ ማምለክን አትተው። እንቆቅልሽ ከተፈታ በኋላ፣ ሌሊትና ቀን አስምጦ ያስጸለይ ርዕስ ከተመለሰ በኋላ እዚያው የጠባንበት ጌታ ፊት ማምለክን አንተው። አንዳንድ ጊዜ እግዚአብሔር ቆይ ላሰንብተው ይሄንን ሰው ስኬት እንዳያጠፋው ብሎ ይሄንን እንዲያስብ ይቸገር ይሆን? እኔ እንደው ለቅዱሳን ወገኖች ድህነት አላሸንፋቸው። ብዙ ሰዎችን ያጠፋቸው ምቾት። በድህነት ተፈትነን፣ በተቀደደ ጫማ ተፈትነናል፣ እግረኛ ሆነን ተፈትነናል፣ ቤት ሳይኖረን ተፈትነናል። አሁን ማለፍ ያቃተን ቤት ሰርተን ክርስቲያን መሆን አቃተን። ተመልከቱ፣ አንዳንድ ጊዜ ሰዎች ሲሳካላቸው በእግዚአብሔር ላይ ይሸፍታሉ። ይኸው እንግዲህ ቤት ገዛ ይሄ ሰው፣ ይኸው ሲጠፋ ማለት ትችላላችሁ። ይኸው እንግዲህ ጥሩ መኪና ነዳ፣ ይኸው እንግዲህ ትህትናው ሲጠፋ ማለት ይቻላል። ወገኖቼ፣ አበሻው ህብረተሰብ በብዙ ነገር ተፈትኗል። ብዙ ሰዎች fail ያደረጉ ግን ጸሎት ሲመለስ ነው። ከምቾት ማዕበልም ተፈትናችሁ እለፉ። ከስኬት ማዕበልም የጸሎት ርዕስ ተሽጎድጉዶ ከተመለሰ በኋላ ክርስቲያን መሆን መቻል። ኦ፣ ምንድን ነው የሰጠኝ ነገር አስገዛለሁ አይደል? የሰጠንን ነገር ማስገዛት፣ ሀብታችንን፣ እግዚአብሔር ስጡ ያለንን አስራቶቻችንና መባችንን በታማኝነት መስጠት። ፈተናችን የሚጨምረው በበዛ ቁጥር ነው አይደል? እግዚአብሔር የሥራ እድገት በሰጠን ቁጥር ለመባና ለአስራት ታማኝ መሆን እየፈተነን ይመጣል። ኧረ እግዚአብሔር ይባርከንና እኛም ታማኝነታችን ይጨምር። በሕይወታችን ዘመን ሁሉ እግዚአብሔርን እያሰብን እንደ መካኒክና እንደ ዶክተር ሳይሆን መፈለግ ያለበት እንደ አባት ይፈለግ። ኦ፣ እግዚአብሔር የተመሰገነ። ብዙ ሰዎች ታማኝ ሆነዋል። መለኮታዊ ፍቅርን ለእግዚአብሔር አሳይተው ሞተዋል አይደል? እግዚአብሔርን መከተል እያስገደላቸው ክርስቲያን መሆን የቻሉ ሰዎች ደስ አይሉ? ኦ፣ እንወድሃለን፣ ከአንተ ጋር እንጸናለን። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር መቅረብ። አንዳንድ ጊዜ ጌታ የሚቀርባቸው አገልጋዮች አሉ፣ እግዚአብሔር የሚቀርባቸው አገልጋዮች አሉ። እግዚአብሔር ቀርቦ የሚያዘምራቸው ዘማሪዎች አሉ። ወደ እግዚአብሔር ሄደው መዝሙር የሚያመጡ አሉ። ኤልሳ ትዝ ይላችሁ እንደሆነ 50 የነቢያት ልጆች ርቀው ቆመው ነበር። ኤልያስና ኤልሳ ግን ሁለቱ በአንድነት ይሄዱ ነበር ይላል። ኤልሳ ኤልያስ እንደሚነጠቅ ስላወቀ ምን ይላል? በሕያው አምላክ ስም አምልሃለሁ፣ የትም ሂድ አልለይህም ይለዋል። 50 ነቢያቶች ግን ርቀው ቆመዋል። በበዓል ቀን ትንቢት መጥቶ እግዚአብሔር እንደ አውሎ ነፋስ የሚያናግራቸው እንጂ በግል ሄደው ጸጋ የሚቀበሉ አይደለም። የሩቅ ነቢያቶች፣ የሩቅ ሰባኪዎች፣ የሩቅ ዘማሪዎች መሆን የለብንም። ወደ እግዚአብሔር ቀርበን መልእክት የምናመጣ እንድንሆን። እነሱ ርቀው ቆመው እያለ ኤልሳ ግን ከኤልያስ ጋር ተጣብቆ ባህሩ ተከፈለ፣ ተሻገረ። የኤልያስን ጸጋ በእጥፍ ተቀብሎ ሲመለስ በጣም ደስ የሚለው ነገር ዮርዳኖስን በኤልያስ ተከፍሎለት ነበር። ብቻውን ሲመጣ ግን አልተደናገረም።
መጎናጸፊያውን ጠቀለለው፣ ባህሩን መታው፣ ተከፈለ ይላል። ወገኖቼ፣ ሰው የሚከፍልልን ብቻ አንሆን፣ እኛም ከፋይ እንሆን። ወደዚህ maturity እንድረስ። አንዳንድ ጊዜ ሰው የ40 ዓመት ክርስቲያን ሆኖ አሁንም ማዘያ ይፈልጋል። በ North America ለፓስተሮች ሸክም የሆኑ ሰዎች እነሱ ናቸው። ሌላ ሰው ሊደግፉ የሚገባቸው፣ ዛሬም ደግሞ ጉትጎታ የሚፈልጉ። አንዲት ትንሽ ልጅ እኛ ቤት መጣችና እኔ አቅፌያታለሁ። ቅጭጭ ስላለች መቼም እድሜዋ ትንሽ ነው ብዬ ነው። "Why you carrying me? I am almost 4" አለች። Wow! ምን አለ የሁሉ ቅዱሳን ንግግር እንዲህ ቢሆን። ለምንድን ነው የምታባብሉኝ? Almost ጌታን ከተቀበልኩ 10 ዓመቴ ብንል ምን አለ? ገደል እያለ እኮ ነው። ከሶስተኛ ፎቅ ነው ይዣት የምወርደው። እንዲህ ስታዩት ጅው የሚያደርግ ነው። ግን ልቀቀኝ፣ almost 4 ሆኛለሁ። ረጅም ዕድሜ በጌታ ሆነን አሁን መታዘዝ። አንዳንድ ጊዜ ካልጨከናችሁባቸው እነዚህ ሰዎች ስራ ያስፈቷችኋል። እግዚአብሔር በዕድሜያችን የበለጠ፣ አንዳንድ ጎበዝ ተማሪዎች በ term ሄደው ከዕድሜያቸው በላይ 12ኛ ክፍል ጨርሰው ታገኘዋላችሁ። እግዚአብሔር ያለንን ዕድሜ የምናባክን ብቻ ሳይሆን በ term የሚሄድ ክርስቲያን ያድርገን። ተወንጭፈን የምናድግ። ጎበዝ ተማሪዎች ሁለት ክፍል ሶስት ክፍል ዘለው ሚኒስትሪ ተፈትነው በአንድ ጊዜ የሆነ ቦታ ይገባል። ዕድሜያቸውን እሱ አይነት ህይወት ይስጠን እግዚአብሔር። አስተማሪው የሰጠውን ትንሽ ነገር ወስዶ ተወንጭፎ የሚያድግ እንጂ ሁሌ እንዲሸከሙን ምንፈልግ። ወደ እግዚአብሔር በቀረብን ጊዜ ያ ምስጢር ነው ያለው። ዳንኤል ሲጸልይ ትዝ ይላችኋል። በቀን ሶስት ጊዜ ይጸልይ ነበር። ምክንያት ነበረው። እንደኛ በስራ busy ነው። ሰይጣን ምክንያት እየሰጠ እንዳይጨርሰን። አሁን በፊቱ የመሆን ትርፍ በጣም ከገባችሁ ምክንያቶች ደካሞች ናቸው። በጣም ባለብዙ ምክንያት የሆነው ለምን መሰላችሁ? ምክንያት ደጋግመን የምንጠቅስበት ነገር ጥቅሙ ስላልገባ። አሁን ለጸሎት የምናበዛውን አይነት ምክንያት ለስራ አናበዛ። Flu ይዞኝ ነው ከስራ የቀረው እንላለን። Flu ጠንካራ ምክንያት አይደለም ከስራ ለማስቀረት። ምክንያቱም በ flu እንዳንቀር አድርጎ የስራን ጥቅም ዓለም ነግሮናል፣ ቢሉ ነግሮናል። እውቀታችን ሲበዛ ግን ምክንያቶቻችን ያንሳሉ። ስለዚህ ነው አንዳንድ ጊዜ ምክንያታችሁን ለማሳነስ ምክንያት የምትጠቅሱበትን ነገር ዋና ምክንያት እንድታደርጉ ነው። Wow! በእግዚአብሔር ፊት ብርድ ልብሳችንን ጥለን ለመነሳት፣ በእግዚአብሔር ፊት ለመሆን ይሄ ትልቅ ምክንያት እንደሆነ ሲገባ ነው። አንድ አገልጋይ ወንድም ፓስተር ነው። ለእግዚአብሔር ጊዜ ስለመስጠት የሰበኩትን መልእክት ወሰደና እስቲ ሰማዋለሁ አለ። እና የሆነ ቦታ ሄድኳል እና ቡና ተፈልቶ ሰው ሁሉ እግሩን ዘርግቶ ለማውራት ተዘጋጅተዋል። እኔ የሆነ ቦታ ደረስ ብዬ እመጣለሁና ይችን ካሴት ስሟት ብዬ ሰጠኋቸዋል። ቡናው ላይ ለመድረስም ቶሎ ስራዬን ጨርሼ ስመጣ ቡናው ወደ ጎን ተደርጎ ሰው በልሳን ይለዋል ተንበርክኮ። ከዛ ሲጨርስ ምን ነው ቡናው? ቡና የጨመርክብን ካሴት ቡናችንን አስጥሎ ወደ ጸሎት አመጣን። ምክንያቱም በእግዚአብሔር ፊት በመሆን የሚገኘውን ትርፍ አብጠርጥሮ ጥቅሙን ስለነገረን የቡናችን ዋና ምክንያትነት አነሰብን። እግዚአብሔር በፊቱ የመሆንን ትርፍ ይግለጥልንና ምክንያታችንን ያሳንስብን። በሌሊት ተነስተን በደረቅ ሌሊት የጌታን ስም እንድንጠራ። አሁን እኮ ሌላው ሰው smart ሆኖ ነው ጸሎት ቤት የማይመጣው። እኛ እኮ በጣም በጣም smart አይደለን ለዓለም። ሌሊት መጥተህ ትጸልያለህ። ግን ወገኖቼ አንድ ሰው አገኘሁትና አርብ አላይም ስለው፣ አርብማ green card ያገኘሁባትን አልተዋትም አለ።
ሲጨንቀው መልስ አግኝቶባታል። እግዚአብሔር ይመስገን። ተንበርክከን ነው ብዙ ነገር እየገረሰስን የመጣ ነው። እንዲያውም እግዚአብሔር እኮ ጸሎትን ያስወደደን በመልስ encourage አድርጎን እኮ ነው አይደል? ጥያቄ በቃ encourage አድርጎን እንጂ ዝም ቢል ኖሮ ገና ድሮ ጸሎትን ትተነው ነበር። ግን በምን አበረታታን? በተንበረከክንበት ታሪክ እየቀየረ፣ ባለፈው ተንበርክኬ ተራራው ተንዷል ብለን እንድንጸልይ በመልስ የሚያበረታታን ታማኝ ጌታ ይባላል። ለዚህ ነው ተንበርክከን ባህር ከተከፈለ ወደ ኋላ የምናየው የተገረሰሰ ነገር ካለ የወደፊቱንም ይደግመዋል። ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ወደ ለወጠበት ከተማ እንደገና መጣ ይላል። ሃሌሉያ! እንደገና ይመጣል ሊያድን፣ እንደገና ይመጣል ሊታደግ። የአንድ ሰሞን አዳኝ ብቻ አይደለም። በአንድ የሰርግ ጉዳይ ገብቶ አንድን ሰርግ ከጉድ አድኖ ሌላ ዓመት ግን ወይን ጠጅ ሊያደርግ ውሃን አይደለም የመጣው። ምክንያቱም የዛ ዓመት ችግር የሰርግ ችግር አይደለም፣ የበሽተኞች ችግር ስለነበር መጥቶ በሽተኞችን ፈወሰ። እኔ አውጃለሁ፣ አሁን አምና ለአንድ አስቸጋሪ ነገር የመጣልህ ጌታ ዘንድሮም ለአዲሱ ችግር ይመጣል። ሃሌሉያ አሜን ወገኖቼ። ኤልያስ ተራራ ላይ ሆኖ ውረድ የሚለውን የጠላቱን የንጉሱን ሰራዊቶች እንደዚህ አለ፣ እኔ የእግዚአብሔር ሰው ከሆንኩ አለ፣ አንተንና 50ዎችን እሳት ወርዳ ትብላ አለ። ወረደች፣ ያች እሳት በላች። ንጉሱ አላረፈም። በመሞቱ ሳይደነግጥ ሰራዊቱ ሌላ 50 ላከ። እግዚአብሔር አንድ ጊዜ አድኖ የሚታክት አይደለም። የአምናውን ችግር የበላ እሳት ዘንድሮም ይገለጣል። በ2013ም አዲስ ችግር ካለ አዲስ እሳት ይመጣል። አሁንም ድገም አለ እግዚአብሔር። አሁንም የእግዚአብሔር ሰው ከሆኑ የቀደሙትን 50ዎቹን ከአንዱ መሪ ጋር የበላች እሳት አሁንም ትውረዳለህ። ጠላትም ደጋግሞ ይዋጋናል፣ ጌታም ደጋግሞ ያድነናል። ደጋግሞ ሰራዊት ይላካል፣ እሳትም ደጋግሞ ይመጣል። ስለዚህ ደስ ይበላችሁ። የጻድቃን መከራቸው ብዙ ነው ይልና ሲያጣፋው ከዚያ ሁሉ ያድናቸዋል። 100ን በ100 ስትቀንሱት ምንድን ነው የሚሆነው? ዜሮ ነው የሚሆነው። አጣፉት ወገኖቼ፣ መከራችን ብዙ ነው፣ ማዳኑ ብዙ ነው። አቤቱ እንደ መከራዬ ብዛት ማጽናናት ነፍሴን ደስ አሰኝ። መከራችሁ ብዙ ነው፣ ማዳኑ ብዙ ነው። 1000 መከራ በ1000 ማዳን ብታጣፉት ዜሮ እንደሚሆን እግዚአብሔር በክብር ወደ ሕይወታችሁ ይመጣል። ወደ እግዚአብሔር ብቻ ቅረቡ፣ ሁኔታዎችን ይለውጣል። ቆመን ጸልየን እንጨርሳለን።